ሴቶች እነዚህን የምንመለከታቸውን ባህሪያቶች ካሉሽ ወንዶች በጣም ነው የሚወዱት። በተለይ ደግሞ ፍቅረኛቸው ላይ እነዚህን አሁን የምንመለከታቸውን ባህሪያቶች ካዩ ምን አለ ሚስቴ ብትሆን፣ በቃ ሚስቴ መሆን አለባት ብለው የሚመኙሽ ሴት መሆን አለብሽ። ይሄን ደግሞ እንዴት ነው ማድረግ የምትችይው? አስተዋይ ሴትና እነዚህን አሁን የምንመለከታቸውን ነገሮች ተግባር ላይ ማዋል ስትችይ ነው። በዚህ ቪዲዮ ሁሉም ወንድ በፍቅር የሚወዱት የሴት ልጅ ባህሪያትን እንመለከታለን። ምናልባት ለሁላችሁም ጥያቄ ሊፈጥርባችሁ ይችላል። እንዴት ነው ሁሉም ወንዶች ይህን ባህሪ ያላትን ሴት መውደድ የምትችለው ብላችሁ ልትጠይቁ ትችላላችሁ። ነገር ግን በዚህ ቪዲዮ መልስ ታገኛላችሁ። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩት ከወዲሁ ጋብዛችኋለሁ። መልካም ቆይታ። በተለይ እንግዲህ ብዙ ሴት እህቶቼ አንድ ወንድ ቶሎ እንዲያገባሽ የምትፈልጊባቸው ብዙ ምክንያቶች ሊኖሩ ይችላሉ። በተለይ የጊዜ ጉዳይ ሊሆን ይችላል፣ የእድሜ ጉዳይ ሊሆን ይችላል። ከነዚያ አንጻር በቃ የምትቀርቢ ወንድ ቶሎ እንዲያገባሽ ትፈልጊያለሽ። ነገር ግን አሁኑኑ አግቢኝ ብሎ እንዲጠይቅሽ የምታደርጊባቸው ዘዴዎች አሉ። ምክንያቱም አንዳንድ ወንዶች ቶሎ ወደ ትዳር መግባት እንደ አለርጂ ስለሚሆንባቸው ማለት ነው፣ መሰብሰብ እንደ በቃ እንደ መሸነፍ አድርገው ሊያስቡት ስለሚችሉ፣ ስለዚህ እነዚህን አራት የምንመለከታቸው ባህሪያቶች ካዳበርሽ ወንድ ልጅ በቃ ከአንቺ ጋር ለመሆን እድሜ ልኩን ከአንቺ ጋር ለማሳለፍ ይፈልጋል ተብሎ ይታሰባል። ነገር ግን ከነዚህ ከምንጠቅሳቸው ባህሪያቶች መካከል ባይኖረው እንኳን ወደ መደምደሙ ቸኩለሽ መሄድ አስፈላጊ አይደለም። ምክንያቱም እንደየመልካችን እንደየፊታችን ሁላችን የራሳችን የምንለው የምናንጸባርቀው ባህሪያቶች ስላሉን፣ ስለዚህ በማስተዋል ብቻልሽ እነዚህን የምንመለከታቸውን ባህሪያቶች ብታዳበሪ በጣም የተሻለ ይሆናል። ብዙ ጥናቶች የሚስማሙበት በተለይ ደግሞ ሴት ልጆች ቢኖራቸው ተብሎ የሚታሰቡ በተለይ በወንድ ልጅ እንዲፈለጉ ወይም ደግሞ ወንዶች ከእነርሱ ጋር ጊዜን እንዲያሳልፉ ወይም የራሳቸው እንዲያደርጓቸው ብለው የሚያስቡት እና የሚያስቀምጡት ነገር አለ። ይህ የመጀመሪያው ባህሪ ምንድን ነው? በራስ መተማመን ያላት ሴት መሆን በጣም አስፈላጊ ነው። ስለዚህ በራስሽ የምትተማመኝ ሴት መሆን አለብሽ። ይሄ በራስ መተማመን ስንል ታዲያ በራስሽ የቆምሽ፣ ማንም እንደፈለገ መጥቶ የማይነዳሽ፣ የማይገፋሽ፣ በማንነትሽ የማይንቅሽ ሴት አይነት ስብዕናን የገነባሽ ሴት ስትሆኚ ወንዶች በጣም የሚፈልጉት ባህሪ ነው። በተለይ ደግሞ self confidence ሲሆንሽ። ይሄን ስልሽ ታዲያ በጣም አንዳንድ ሴቶች ደግሞ በወንዶች ዘንድ የምትታሙት ምንድን ነው? የሆነ over confident የሆነ በቃ አንተ አታስፈልገኝም የማለት፣ የአበሻ ወንድ ደግሞ ፍቅር ያውቃል እንዴ፣ ወንድ እኮ ሆዱ ከሞላለት ምን ይፈልጋል ብሎ በቃ አለ አይደለ ማጋነን፣ over confidence የሚሆኑ አመለካከቶችን ከራስሽ ላይ ማስወገድ አለብሽ። በራስ መተማመን ስንል በቃ ሙሉ የሆንሽ ሴት፣ ለነገ የምታስቢ፣ የራስሽ እቅድ ያለሽ፣ የሆነ ሰው ወደ ህይወትሽ ሲመጣ ከዚያ ሰው ጋር መቀጠል የምትችይ ሴት መሆንሽን፣ ነገር ግን የሚመጣው ሰው በህይወትሽ ላይ ምንም አይነት negative የሆነ ጉዳት እንደማያደርስ ጠንቃቃ የምትሆኝ ሴት ከሆንሽ፣ self confident የሆንሽ ሴት ከሆንሽ ወንዶች ይህን ባህሪ ያላትን ሴት በጣም ነው የሚፈልጉት። ምክንያቱም ብዙ ሴቶች ይደክሙ ከሆነ ጊዜ በኋላ ደግሞ እጅ ሲሰጡ ሲደክሙ ከዛ በኋላ ወደ ማዘን፣ ወደ መተከዝ፣ አንድ ወንድ ወደ ህይወታቸው መጥቶ ከዛ በኋላ ተመልሶ ሲሄድ ማዘን፣ depressed የመሆን አይነት ስሜት ስለሚያጠቃቸው ብዙ ሴቶች በዚህ አይነት ጉዳት ውስጥ እያለፉ ያሉ ሴት እህቶቼ አላችሁ። ስለዚህ አስቀድመሽ ማዳበር ያለብሽ ባህሪ ነው ብዬ የማስበው በራስ መተማመን ያላት ሴት መሆን አለብሽ። በቃ በራስሽ የቆምሽ ሴት መሆን አለብሽ። ይህን ስልሽ ታዲያ በጣም የተጋነነ በቃ በጣም over የሚሆነ confidence ሳይሆን በቃ በልክ አይደለ ሁሉ ነገር ልክ አለው አይደለ የሚባለው፣ በልክ የሆነ ራስ መተማመንን ብታዳብሪ ወንድ ልጅ ምን አለ ከዚች ሴት ጋር፣ ምን አለ ከዚች ልጅ ጋር ህይወቴን በሙሉ ባሳልፍ ብሎ የሚመኙ ሴት ትሆኛለሽ። ኑሮ በራሱ የራሱ የሆነ ውጣ ውረዶች አሉት አይደለ? ከባድም ነው አንዳንዴ ካልተጋፈጥነው በእርግጥ challenge ውስጥ ልንገባ እንችላለን። እንደገና ደግሞ ከዚህ ጋር ተጨምሮ ከባድ የሆነች ሴት ወደ ወንዶች ህይወት ስትጨመር የሚመጣውን ነገር ተመልከቱ። ጭንቀቱ መጨመሩ አይቀርም አይደለ? ስለዚህ በተቻለሽ መጠን ተጫዋች ሴት መሆን አለብሽ። ተጫዋች ስልሽ ተግባቢ የሆነች ሴት መሆን አለብሽ። ምክንያቱም እኛ ወንዶች ተጫዋች የሆነች ተግባቢ የሆነች ሴት በጣም ትስበናለች፣ ትማርከናለች፣ ከእሷ ጋር ጊዜ ማሳለፍ እንፈልጋለን። በቃ ይቺ ሴት ምን ታደርገናለች? ከጭንቀታችን ግራ ከገባን ነገር ልታሳርፈን ትችላለች ብለን እናስባለን። ስለዚህ ከወንዱ ልጅ ጋር ስትሆኑ መሳቅ፣ መጫወት፣ መደሰት ከዛም አልፎ ደግሞ መዝናናት ከቻሉ ወንዶች አንቺ ጋር መሆንን ይፈልጋሉ። ይሄ ስልሽ ታዲያ ጨዋታ የህፃናት ጨዋታ ማለትም አይደለም። እንግዲህ ጥሩና ተግባቢ የሆንሽ ሴት መሆን አለብሽ። ምክንያቱም ወንዱ እዛ ስራ ውሎ መጥቶ አንቺ ጋርም ሲመጣ እንደገና ሌላ ስራ የምትፈጥሪለት ከሆነ፣ እዛ በሀሳብ ተወጥሮ አንቺ ጋርም ሲመጣ እንደገና ሌላ ሀሳብ ውስጥ የሚገባ ከሆነ ይጨነቃል ማለት ነው። መቼም የሁሉም ሰው ምኞት ምንድን ነው? ሁሉም ነገር ሰላም እንዲሆንልን እንፈልጋለን አይደለ? በተለይ ደግሞ ጭቅጭቅ የበዛበት ቤት ወይም ደግሞ የፍቅር ግንኙነት ሲኖር ደስ አይልም። የምንፈልገው አይነት ሰላምን አናገኝም። ስለዚህ ከአንቺ ጋራ መሆን እንዲፈልግ ወይም ደግሞ ከአንቺ ጋራ ሲሆን በእነዚህ ነገሮች ሁሉ እንዲረሳ ማድረግ አለብሽ ማለት ነው። ይህን ነገሮች እንዲረሳ ደግሞ ከአንቺ ምንድን ነው የሚጠበቀው? ተጫዋች የሆንሽ ተግባቢ የሆንሽ ሴት እንጂ እርሱን የሆነ stress ውስጥ የምታስገቢ ሴት መሆን የለብሽም። ምክንያቱም እንደዚህ አይነት ነገር ውስጥ የምታስገቢ ከሆነ ይጨናነቃል። መጨናነቅ ደግሞ በሁለታችሁም side ሊፈጠር ይችላል። ስለዚህ በተቻለ መጠን ተጨናንቆ እንኳን ቢሆን ሰበብ ፈጥረሽ ጭንቀቱን እንዲረሳው ማድረግ ትችላለሽ። ይህን ስታደርጊ ታዲያ በህይወት ውስጥ የገጠሙትን ነገሮች ወይም ደግሞ challenge ኦች ሊሆን ይችላል እንደሚያልፉ እርሱ ከአንቺ ጋር በመሆኑ ደስታ እንዲሰማው ልትነግሪው ይገባል ማለት ነው። ታዲያ የሆነ ቀልድ ሲያወራሽ በቃ አንተ እንደዚህ አይነት ይባላል እንዴ ምናምን እያልሽ ሊያወራሽ የሚፈልገውን ነገሮች ሁሉ ማቋረጥ የለብሽም ማለት ነው። ምክንያቱም አንቺ ጋር ሲመጣ የሆነ relief ሊያገኝ ነው የሚመጣው። ስለዚህ ያን relief ወይም ደግሞ ያን እፎይታ ከአንቺ ጋር የሚያገኝ ከሆነ ሁል ጊዜ ከሚፈጠሩት የህይወት challenge ኦች ውስጥ እየሸሸ ወደ አንቺ ይመጣል። ተጫዋችነትሽን፣ መግባባትሽን ይመለከተውና ስለዚህ ከአንቺ ጋር መሆንን ይፈልጋል። ስለዚህ ቶሎ ሊያገባሽም ይፈልጋል። ከአንቺ ጋር ረጅም ሰዓታትን ማሳለፍ ይፈልጋል። ታዲያ ፍቅር ደግሞ እንዴት ነው? በሂደት እያደገ አይደለ የሚመጣው? መቼም በአንድ ቀን ሞትኩልሽ እንደዚህ ሆንኩልሽ የሚሉት ለጊዜያዊ ስሜት የሆነ ነገራችን አይቶ የሚቀርቡ ሊሆኑ ይችላል። ነገር ግን ፍቅር በሂደት በመተዋወቅ እንደ አሁን እንዳልኩሽ በመግባባት በራስ መተማመንሽን ከፍ እያደረግሽ ስትሄጂ በሁለታችሁ መሀል ያለው ግንኙነት ያለው relation ያማረ ሲሆን የእናንተን የፍቅር ግንኙነት ማሳመር ትችላላችሁ። ስለዚህ እህቴ የምመክርሽ ከአንቺ ጋራ ሲሆን በቃ የሆነ ፕሮጀክት ወይም ደግሞ ስራ እንዳይሆንበት ማድረግ አለብሽ። ምክንያቱም አንቺ ጋራ እንዲመጣ መጓጓት አለብሽ። በተለይ በስልክ እንኳን ስታወሩት የበለጠ ስለ አንቺ ለማወቅ እንዲጓጓ የአንቺ ጥሩነትሽን መልካምነትሽን የበለጠ ጎልቶ እንዲመለከተው ማድረግ ነው ያለብሽ እንጂ በተለይ ከምትወጂ ወንድ ጋር በቃ እያንዳንዱ ንግግር እየነቀስሽ እያወጣሽ የምትነግሪ ከሆነ የበለጠ stress ውስጥ ይገባል። ነገር ግን እርሱ ከአንቺ ጋር ሲሆን የምትጫወቺ ከሆነ፣ ፈገግ የምትይለት ከሆነ፣ ደስ ደስ የሚሉ ቃላቶችን የምትለዋወጡ ከሆነ፣ ረጅም ሰዓታትን አብራችሁ የምታሳልፉ ከሆነ ሰላም ይሰማዋል። ጥሩ conducive environment ወይም ደግሞ የተመቻቸ አይነት አካባቢ አየር ይሰማዋል። ከአንቺ ጋር ሲሆን ብዙ ነገሮቹ እንደሚረሳ ይገነዘባል ማለት ነው። ይሄ ስልሽ ታዲያ የግድ አንቺ joking ወይም ደግሞ ቀልድ ማወቅ አለብሽ ማለት አለ አስገዳጅ አይደለም። ገብቶሻል አይደለ? በቃ እያንዳንዱ ነገሮች ቁም ነገር ያለበት ጥሩ የሆነ በተለይ በተለይ ደግሞ እርሱን በሂደት እያወቅሽ ስትሄጂ ምን ያስደስተዋል፣ ምን አያስደስተው፣ ምን ያስከፋዋል የሚሉ ነገሮችን በትክክል የመለየት ነው። ይሄ ደግሞ skill development የምንለው ነው ማለት ነው። ስለዚህ በአጭሩ ተግባቢ የሆንሽ ሴት ከሆንሽ ይሄ ባህሪሽ የምትፈልጊው ወንድ ቶሎ እንዲያገባሽ የራሱ እንዲያደርግሽ እድሜ ዘመኑ ላንቺ እንዲሰጥ የምታደርጊበት ባህሪ ስለሆነ ልታዳብሪው የሚገባ ጉዳይ ነው። በቻልሽው መጠን አብራችሁ ስትሆኑ ደስታን የምትፈጥሪ ሴት ከሆንሽ ወንድ ልጅ ሁሌም ከአንቺ ጋር መሆንን ይፈልጋል። ይህም ብቻ ሳይሆን ቶሎ ወደ ራሱ ሊጠቀልልሽ ሊወስድሽ ጥረትን ያደርጋል። ግን ደግሞ እርሱ ጎትጉቶሽ ለምሳሌ ሞተሩ አልነሳም ብሎ አስቸግሮ በኋላ ላይ እንደሚነሳ አይነት መኪና ልትሆኝበት አይገባም። የተመቻቸ ከባቢ አየርን ፍጠሪለት፣ ራስሽም ደስተኛ ሁኚ። መቼም ደስታ ይጋባል አይደለም የምንለው፣ እንደ ሁላችንም የምንስማማበት ጉዳይ ነው። ስለዚህ የአንቺ ደስታ እርሱም ጋር እንዲጋባ ማድረግ መቻል አለብሽ። በእርግጥ ብዙ challenge ኦች አሉ። የህይወት ውጣ ውረዶችን ልገልጽልሽ አይደለም፣ የአንቺን background ልነግርሽ አይደለም። ነገር ግን እነዚያ ሁሉ ውስጥ ወጥተሽ ግን በተቻለ መጠን ደስተኛ ሆነሽ ለመታየት መሞከር። ሌላው እንግዲህ ማዳበር ያለብሽ ባህሪ ብለን የምናስበው ሳቢ ወይም ደግሞ ንቁ የሆንሽ ሴት መሆን አለብሽ። በእርግጥ እንደምትወጂው እንደምትፈልጊው በአይንሽ ሊሆን ይችላል፣ በንግግርሽ ሊሆን ይችላል፣ በሰውነት አካላቶችሽ ሊሆን ይችላል መግለጥ ትችላለሽ። ሳቢ መሆን በጣም አስፈላጊ ነገር ስለሆነ በተቻለ መጠን ያለሽን የፊት ገጽታ ላይ ደስ የሚሉ ነገሮችን መጠቀም በ nature ም ሊሆን ይችላል፣ በተፈጥሮ ሊሆን ይችላል። በቃ ንጽህናዋን የምትጠብቅ ሁላችንም ማንም ጥሩ ነገር ሲያይ የሆነ የሚመኘው ነገር አለ አይደለ? የሆነ የቆሸሸ የሆነ ደስ የማይል ነገር ሰው ላይ ስንመለከት ከዚያ ሰው ጋር የፍቅር ግንኙነት ይቅርና ሰላምታ እንኳን መለዋወጥ ሊከብደን ይችላል።
ስለዚህ አጋጣሚዎች ሁሉ ባገኘሽ መንገድ ወይም ደግሞ ባገኘሽበት ሁኔታ ሁሉ ሳቢ የሆንሽ ሴት መሆን አለብሽ። ጥሩ የሆነ አለባበስ መልበስ፣ ጥሩ የሆነ መዓዛ ያለው deodorant ሊሆን ይችላል፣ ሽቶ ሊሆን ይችላል። Even ጥሩ ሳሙና በመጠቀም መዓዛሽን ማራኪ ማድረግ ትችያለሽ። ስለዚህ በተቻለ መጠን ሳቢ ለመሆን መሞከር አለብሽ። ምክንያቱም ያ የሚመጣ ወንድ ወደ ህይወትሽ እንዲመጣ ከዚያ በኋላ ደግሞ መጥቶ መሄድ ሳይሆን እንዲቆይ ማድረግ የምትችይው ሳቢ መሆን ስትችይ ብቻ ነው ማለት። ምክንያቱም እኛ ወንዶች ብዙ ጊዜ የምንማረክ በማየት ስለሆነ አይናችን ብዙ ጊዜ ለፍቅር የተጋለጠ ነው ይባላል። ምክንያቱም በተቻለ መጠን ሳቢ ልትሆኚ ይገባል ማለት ነው። በእርግጥ ብዙ ጊዜ ሴቶች ላይ የሚንጸባረቅ ነገር ቢሆንም እኛ ወንዶች አምራለሁ ወይ፣ ቁመቴ ያስደስታታል ወይ፣ ንግግሬን ትወደዋለች ወይ ብለን የምንጨነቅ ብዙ ወንዶች አለን። አንቺ ደግሞ እነዚህን ነገሮቻችንን ወይም ደግሞ እነዚህን የወንድ ልጅን ባህሪያቶች ወስደሽ በቃ እሱ እንዳለውና ልዩ ፍጥረት እንደሆነ ብትነግሪ፣ በቃ አንተ ጥሩ ቁመና ነው ያለህ፣ ጥሩ አቋም፣ ንግግርህ ደስ ይለኛል፣ color ህ ይማርከኛል የምትይው ከሆነ በቃ በምድር ላይ እንደርሱ ያለ ወንድ የሌለ የሚመስለው ድረስ ደስ ይለዋል። በቃ ደስታ ይሰማዋል። በቃ ከአንቺ ጋራ መሆንን ይፈልጋል። ዘመኑን በሙሉ ከአንቺ ጋራ ማሳለፍን ይፈልጋል። Even ሊያገባሽም propose ሊያደርግሽ ይችላል ማለት ነው። ስለዚህ በተቻለ መጠን ሳቢ መሆንን ሞክሪ። ስለዚህ በተቻለሽ መጠን ማዳበር ያለብሽ ሌላኛው ባህሪ ደግሞ የምታስቢለት ሴት መሆን አለብሽ። ምክንያቱም የምታስብለትን ሴት ወንድ ልጅ በጣም ይፈልጋል። ምክንያቱም ምን ያደርግ ይሆን፣ ምን ይለብስ ይሆን አሉ አይደለ? ጥሩ ጥሩ ነገሮችን የምትመኝለት የምታስብለት ሴት ከሆንሽ ወንድ ልጅ ከአንቺ ጋር መሆንን ይፈልጋል። መወደድ እንደሚያስደስት ሁሉ ደግሞ ለሆነ ወንድ ልጅ ደግሞ የምታስቢለት ከሆነ እርዳታ ባስፈለገ ሰዓት እኔ አለሁልህ ብለሽ ስትንከባከቢ፣ በቃ በተቻለ መጠን ከአንቺ ጋር ሲሆን relief እንዲሰማው ደስ እንዲለው የምታደርጊ ከሆነ እመኚኝ ወንድ ልጅ ቶሎ ሊያገባሽ ወይም ደግሞ propose ሊያደርግሽ ይቸኩላል። ምክንያቱም ብዙ ውጥንቅጥ በሞላበት ዓለም ውስጥ ሰላሙን የሚያገኘው relief ደስታውን የሚያገኘው ከአንቺ ጋራ ስለሆነ በቃ ከአንቺ ጋራ ጊዜው ማሳለፍ ይፈልጋል። ስለዚህ መልካም ነገር ማን ይጠላል? የምታስቢለት ሴትን ካገኘ ወንድ ልጅ ከእርሷ የትም ንቅንቅ አይልም። ስለዚህ በተቻለሽ መጠን የምታስቢለት ሴት መሆን አለብሽ ማለት ነው። ይህን ስልሽ ግን አስመሳይ ወንዶች የሉም ማለት አይደለም። ይህ የምታደርጊው ታዲያ ጥንቃቄ በተሞላበት መንገድ መሆን አለብሽ። ምክንያቱም ለህይወትሽ የምትወስኚው አንድ ውሳኔ ነው። ያውም ከዛ ወንድ ጋር ዘመንሽን ለመጨረስ የምታስቢ ከሆነ እነዚህን quality ዎች በራስሽ ላይ በመስራት መዘጋጀት አለብሽ ማለት ነው። ምክንያቱም ከዛ በኋላ test የምታደርጊያቸው የምትፈትኚው ብዙ ፈተናዎች ሊኖሩ ይችላሉ። ምክንያቱም ሁላችንም እንዲሁ ዘለን አይደለም አይደለ ትዳር ውስጥ የምንገባው። መተያየት አለ፣ መጠናናት አለ፣ እርስ በርስ መተዋወቅ አለ። ግን ይሄኛው ባህሪ ራስሽ ላይ መስራት ያለብሽ ባህሪ ስለሆነ ነው በዛሬ ቪዲዮ ይህን ሀሳብ ያቀረብኩላችሁ። አንድ ወንድ ልጅ እንደሚወደኝ እንዴት ላውቅ እችላለሁ የሚለውን ሀሳብ በዛሬ ቪዲዮ የምንዳስስ ይሆናል። በተለይ ሴት እህቶቻችን ይህን ነገር በትኩረት ብታደምጡ ትጠቀሙበታላችሁ። ማንኛውንም ሰው በትክክል የሚሰማው ማወቅ ለመረዳት አስቸጋሪ ነው። ምክንያቱም እንደየጸባያችን እንደየመልካችን ሁላችን የተለያየ አይነት ባህሪን ስለምናንጸባርቅ፣ በተለይ ደግሞ ወደ የፍቅር ግንኙነት ስሜቶች ስንመጣ እጅጉን እነዚህ ነገሮች ሊወሳሰቡ ይችላሉ። በተለይ ወንድ ልጅ ደግሞ ወደ ህይወትሽ ሲመጣ ምን ይዞ ነው ወደ ህይወትሽ እየመጣ ያለው? ከአንቺ ጋር ለመሆን ይፈልጋል ወይስ ደግሞ ሌላ ዓላማ ይዞ ነው ወደ ህይወትሽ የሚመጣው? ወይም ደግሞ ከአንቺ የሆነ ነገር ተጠቅሞ ጥሎሽ ሊሄድ ነው የሚመጣው? የእውነት ያፈቅርሻል ወይ የሚሉትን ሀሳቦች በዛሬ ቪዲዮ የምንዳስስ ይሆናል። በተለይ ወንድ ልጅ ደግሞ ወደ ህይወትሽ ሲመጣ ምን ይዞ ነው ወደ ህይወትሽ እየመጣ ያለው? ከአንቺ ጋር ለመሆን ይፈልጋል ወይስ ደግሞ ሌላ ዓላማ ይዞ ነው ወደ ህይወትሽ የሚመጣው? ወይም ደግሞ ከአንቺ የሆነ ነገር ተጠቅሞ ጥሎሽ ሊሄድ ነው የሚመጣው? የእውነት ያፈቅርሻል ወይ የሚሉትን ሀሳቦች በዛሬ ቪዲዮ የምንዳስስ ይሆናል። አሁን የምንመለከታቸው ነጥቦች በተለይ ወንድ ልጅ የእውነት ካፈቀረሽ ብቻ፣ ስሚኝ፣ የእውነት ካፈቀረሽ ብቻ የሚያደርጋቸውን ነገሮች የምናይ ይሆናል። በትክክል ይሄ ወንድ ልጅ እንደሚያፈቅርሽ የምታረጋግጪባቸውን ነጥቦች አሳስብሻለሁ። ምክንያቱም የእውነት የሚያፈቅርሽ ወንድ ምን እንደሚመስል፣ ምን እንደሚያደርግ፣ ምን እንደሚሰራ፣ በምን አይነት ሂደቶች እንደሚያልፍ የምታውቂበት ቪዲዮ ስለሆነ። አንዳንድ ጊዜ በህይወታችን ውስጥ ትልቅ ትርጉም የምንሰጣቸው ነገሮች በዚህ ግባ የማይባሉ ትናንሽ የሆኑ ነገሮች ናቸው። በተለይ ደግሞ የሚያፈቅርሽ ወንድ እነዚህ ነገሮች ላይ ትኩረትን ያደርጋል ወይም ደግሞ አስተውሎ ይከታተለዋል። የሚያስደስትሽን ትልቅም ይሁን ትናንሽ ነገሮችን እያንዳንዱን point ኦች ይከታተላቸዋል። አንቺን እንዴት ወደ ራሱ የሚስብበትን መንገድ ያበጅበታል ማለት ነው። ይሄን ሲያደርግ ታዲያ አንቺም ሳታውቂው በዚህ ወንድ ልጅ የመሳብን ስሜት ማንጸባረቅ ትጀምሪያለሽ።
ታዲያ እነዚህ የሚያደርጋቸው ትናንሽ የሆኑ ነገሮች value እያሰጠው ይመጣል ማለት ነው። ከአንቺ እንበልና ጠዋት ከእንቅልፍሽ ስትነሺ ወንድ በመጀመሪያ የምታዩ ያንቺን ስልክ ነው አይደል? ስልክሽን ስትመለከቺ እርሱ የላከልሽን text ብታይ ደስ ይልሻል። ይሄ ደግሞ በሂደት እየተደጋገመ ሲመጣ habit እየሆነ ይመጣል። ይሄ habit ምን እናደርገዋለን ማለት ነው? እንወስደዋለን። ያን የለመድነውን habit አንድ ቀን እንኳ ቢዘለብን የምንናደድበት ሁኔታ ሊፈጠር ይችላል። ገብቷችኋል አይደለ? ስለዚህ ትናንሽ የሆኑ ነገሮችን ማድረግን ያዘወትራል ማለት ነው። ምክንያቱም ይሄ ነጥብ ያሰጠዋል። በተቻለ መጠን ደህና አደርሽ መልእክት፣ እንዴት ዋልሽን፣ ደህና ደሪ የሚሉ ስልክ እንኳ ባይሆን text message ኦችን እንኳ ሲልክልሽ ለአንቺ ጥሩ value ን እያሳየ ነው ወይም ደግሞ ስለ አንቺ እያሰበ ነው የሚለውን ነገር ልብ እንድትይ ይገባል ማለት ነው። በዚህ ሰዓት አንቺም ለሱ ያለሽ value እርሱም ለአንቺ ያለው value correlate ይሆናል ማለት ነው። ስለዚህ በአጠቃላይ የሚወድሽ ወንድ አንቺን ያስደስትሻል ብሎ የሚያስባቸውን ነገሮች በሙሉ ለማድረግ ጥረትን ያደርጋል። እንደነዚህ አይነት ትናንሽ የሆኑ ሀሳቦች ደግሞ አንቺ ጋር value የሚያሰጠው ከሆነ በትኩረት ይከታተላቸዋል። እነዚህ ነገሮች በሂደት ያያቸዋል ማለት ነው። ምክንያቱም ብዙ ቀን ቀኖችሽ በጣም የተለያዩ አይነት በስራ ተወጣጥረሽ ደክሞሽ በምትገናኙበት ሰዓት አመሻሽ ላይ በትንሹ ፊልም አብራችሁ እንድታዩ፣ ሻይ ቡና አብራችሁ እንድትሉ ሊጋብዝሽ ይችላል ማለት ነው። ይሄ ምንድነው? የእናንተን attachment ከፍ ሊያደርገው ስለሚችል ነው። ይሄን የሚያደርገው ወንድ ደግሞ ምንድን ለአንቺ ቦታን የሰጠ ወንድ ነው የሚሆነው። ወንዶች ጋር እንደሚሰራው ህግ ሁሉ ሴቶች ጋር የሚሰራ ህግ አለ። በተለይ አንድ የምንወደው ሰው እንዲያደርግልን ብለን የምንመኘው አይነት ስሜት አለ። እንግዲህ የሚወድሽ ወንድ ሌላኛው የሚያደርጋቸው ነገሮች ያከብርሻል። ለአንቺ ያለው respect ጥሩ ይሆናል ማለት ነው። ብዙ ጊዜ እዚህ ላይ አብዛኛው ሰው እንደ ቀላል ነገር የሚወስደው ነገር ነው አለ አይደለ? አክብሮትን፣ ለሰው value መስጠትን ብቻ እንዲሁ ቀለል አድርገን የምናየው ነገር ነው። ነገር ግን special በሆነ መንገድ የሚያከብርሽ ከሆነ፣ እያንዳንዱን ነገሮች እያወጣ ትኩረትን አድርጎ የሚከታተልሽ ወንድ ለአንቺ አክብሮት ይኖራል ማለት ነው። ገብቶሻል አይደለ? የሚያፈቅርሽ ወንድ ደግሞ ሌሎች ሰዎች እንደሚያከብሩሽ ብቻ አይደለም የሚያከብርሽ፣ value add ያደርግበታል ማለት ነው። የአንቺን እምነት ሊሆን ይችላል፣ ሀሳቦችሽን ሊሆን ይችላል፣ አስተሳሰብሽን ሊሆን ይችላል። ሁሉ ምን ያደርጋቸዋል? Respect ያደርጋቸዋል። ይሄ ደግሞ ነጥብ ያሰጠዋል ማለት ነው ከአንቺ። ምክንያቱም እነዚህ አይነት ቦታ ለሚሰጡን ሰዎች የሆነ ስፍራን እንሰጣቸዋለን አይደለ? በተለይ ሴቶች ደግሞ የሚያከብራቸውን ወንድ ትወዳለች። Even ወንዶች ጋርም የሚሰራ ህግ ስለሆነ respect የምታደርገውን ሴት በጣም ነው የምንወደው እኛ ወንዶች። በተመሳሳይ ደግሞ በእናንተም side የሚሰራ ህግ ስለሆነ እዚህ ላይ እንግዲህ ሁሉ ጊዜ ሀሳቦች ይስማማሉ፣ አንቺም ከሱ ጋር እሱም ከአንቺ ጋር ሁሌ መስማማት አለ ብለን ላናስብ እንችላለን። ምክንያቱም አንዳንድ ጉድለቶች እኮ አይጠፉም አይደለም። የሀሳብ መጋጨት ራሱ ላይጠፋ ይችላል። በተለይ ደግሞ ከአንቺ ጋር ሁሉ ጊዜ ባይስማማም እንኳን ነገሮችን ከአንቺ አንጻር ሁሉ ማየቱን ይለምዳል ማለት ነው። አንቺ የምትመለከቺበትን angle ለማየት ይሞክራል። የአንቺን አመለካከት በተቻለው መጠን respect ማድረግን ይፈልጋል። ለዚያውም ደግሞ ጥረትን ያደርጋል። ይሄ ወንድ የሚያፈቅርሽ ወንድ ብቻ ከሆነ ነው እንጂ ከአንቺ ለሆ ጥቂት ጊዜ ከአንቺ ጋር ቆይቶ ለመሄድ የሚፈልግ ወንድ የሚያደርገው ነገር ስላልሆነ ነው። ይሄ ምን አለው? Consistency ያለው ማለትም ቀጣይነት ያለው ነገር ነው። ምክንያቱም የሚቀጥል ነገር እኮ ያስታውቃል አይደል? አንዴ በወዲያው በጣም ሞቅ የሚል ነገር ብዙ ጊዜ ጥሩ አይደለም አይደለ? ነገሮች በሂደት ሲሄዱ እያደረ ሲመጣ ፍቅርም እኮ አለ አይደለ? በአንድ ቀን አይደለም አይደለ የሚከብድብን፣ በሂደት እየተዋወቅን ስንመጣ፣ እየተግባባን ስንመጣ፣ ሀሳባችንን፣ እምነቶቻችንን፣ ለወደፊት ያሉ እቅዶቻችንን share ስንደራረግ ነው አይደለ አንዳችን ለአንዳችን ያለን ስሜት ከፍ እያለ የሚመጣው። ይሄ ደግሞ የ nature ጉዳይ ነው፣ በተፈጥሮ የተሰጠን ነገር ስለሆነ በአንድ ቀን እኮ ፍቅር ያዘኝ የሚባለው ነገር ብዙም ቀጣይነት ያለው ነገር አይደለም። በእርግጥ አያጋጥምም ማለት አይደለም፣ ያጋጠማቸው ሰዎችም ስላሉ ይሄ ሁል ጊዜ የሚሰራ ህግም ስላልሆነ special case ብለን ልንይዘው እንችላለን። ስለዚህ የሚያፈቅርሽ ወንድ ከአንቺ ሀሳብ እንኳን ባይስማማ የተቻለውን ያህል በአንቺ መነጽር ውስጥ ገብቶ ለማየትም ጥረትን ያደርጋል። ሌላኛው ነጥብ እንግዲህ አንድ ወንድ ልጅ የእውነት ካፈቀረሽ ብቻ የሚያደርጋቸው ነገሮች ብለን የምናስበው ከልቡ ያዳምጥሻል። ብዙ ጊዜ እንግዲህ ሴት እህቶቻችን የምትነግሩን ነገር ምንድን ነው? ወንዶች ጥሩ አድማጭ አይደሉም፣ ዝም ብሎ ነው የሚለፈልፉት የምትሉት ነገር አለ። በወንዶች side የሚታይ ክፍተት ነው። ስለዚህ የሚወድሽ ወንድ፣ የሚያፈቅርሽ ወንድ ደግሞ ብዙ ጊዜ ትኩረት አድርጎ ሊያዳምጥሽ ጊዜን ይሰጥሻል። ምክንያቱም አንቺ የምታወሪያቸው ነገሮች ለወደፊት respect የምታደርጊው ስላሳለፍሻቸው ነገሮች፣ ቀንሽ እንዴት እንደነበረ፣ ለምታቅጃቸው እቅዶችን እሱ ለማጋራት ስታስቢ እርሱ ግን የማይሰማሽ ከሆነ የግድ ለእርሱ ያለሽ ስሜት እየቀነሰ ነው የሚመጣው። ከዛ ከዘለለስ የሚያደምጥሽ ከሆነ፣ ስሜትሽን የሚረዳሽ ከሆነ ግን እርሱ value አለሽ ማለት ነው። የሆነ ጥሩ ቦታን ትሰጪዋለሽ። ለሁላችንም ለወንዶችም ለሴቶችም ደግሞ በተቻለን መጠን አዳማጭ ብንሆን በጣም የተሻለ ነው። እንደዚህ ይባላል፣ የሆነ ግጥም አለ። ለዚች ዓለም ኑሮ የሚሻለው ነገር ብዙ ማድመጥ ነው ብዙ ከመናገር የሚባል ነገር አለ። ስለዚህ ብዙ ስናደምጥ የዚያን ሰው ማንነት sense እያደረግን ለኛ ያለው ነገር detect እያደረግን እንመጣለን ማለት ነው። ዝም ብለን የምናወራው ከሆነ ወሬያችን ብቻ ነው አይደል አየር ላይ የሚቀረው። ስለዚህ በተቻለን መጠን አዳማጭ መሆን አስፈላጊ ነው። የሚወድሽ የሚያፈቅርሽ ወንድ ደግሞ በትክክል ወይም በስነ ስርዓት ያዳምጥሻል። ያንቺን ሀሳብ share ያደርጋል። ለወደፊት ያላችሁን እቅዶች ከአንቺ ጋር ይከፋፈላል፣ ሀሳብም ይሰጥበታል። ሌላኛው እንግዲህ አንድ ወንድ ልጅ የእውነት ካፈቀረሽ ብቻ የሚያደርጋቸው ነገሮች አንቺ ለምትሰጪው አስተያየት value ይሰጣል ወይም ደግሞ የምትሰጪውን አስተያየት ያከብረዋል ማለት ነው። በተለይ ወንዶች ብዙ ጊዜ እኛ ብቻ ካልመከርን እኛ ብቻ ነን የምናውቀው የምንለው አባዜ አለበት። በእርግጥ መስተካከል ያለበት፣ ምክንያቱም ማናችንም ሙሉ ስላይደለ። በተለይ ደግሞ የሚያፈቅርሽ ወንድ አንቺ የምትሰጪውን ሀሳቦች በተግባር ላይ ለማዋል ጥረት ያደርጋል። በተለይ ሁልጊዜ አንቺ እንደዚህ አይነት መረጃ አለ ስትይ okay እንደዚህ አይነት ነገር አለ ብሎ የመቀበል፣ እንዲህ ብታደርግ ብለሽ ብታሳውቂው ደግሞ ያን ነገር ለማወቅ ጥረት ማድረግ፣ ለምንድን ነው እንደዚህ አይነት ስህተት የሰራኸው ብለሽ እንኳን ስህተቱን ስትነቅፊው ከዛ ስህተት ለመታረም ጥረት የሚያደርግ ወንድ ከሆነ ለአንቺም ጥሩ ስሜትን እየፈጠረልሽ ይመጣል። አንቺ በምታስቢው እና በምትፈልጊው መንገድም ደግሞ shape እያደረግሽው ትመጫለሽ፣ ቅርጽ እያስያዝሽው ትመጫለሽ። የሚወድሽ ወንድ ስለሆነ ያልሻቸውን ነገሮች ሁሉ ይቀበልናል፣ በተግባር ላይ ለማዋል ይጥራል። የምትሰጪውን ሀሳቦች፣ መልካም መልካም የሆኑ አስተሳሰቦች ወይም ደግሞ ሀሳቦችን ለተግባር ያውላቸዋል የሚያፈቅርሽ ወንድ። እንግዲህ ሌላው አንድ ወንድ ልጅ የእውነት ካፈቀረሽ ወይም ደግሞ ከወደደሽ ብቻ የሚያደርጋቸው ነገሮች አስታራቂ የሆኑ ሀሳቦችን ያቀርብልሻል። በእነዚህ ሀሳቦችም ላይ ይስማማል ማለት ነው። አንድ ብዙ ልብ ልንል የሚገባ ነገር አለ። የፍቅር ግንኙነት የንግድ ልውውጥ አይደለም። ለምሳሌ እኔ ብቻ ልጠቀም ሌላው ይጎዳ የሚል ወይም ደግሞ ለኔ እኔ ብቻ ምን እጠቀምበታለሁ የሚል አይነት ሁኔታ መሆንም የለበትም። ምክንያቱም ሌላ ዓላማ ያለውና የሆነ ነገር ለማግኘት ብቻ ግንኙነት ውስጥ የሚገባ ሰው ከማንም ጋር ለመቆየት ሲፈልግ የራሱን ጥቅም ብቻ አስጠብቆ ለመሄድ ይፈልጋል። የፍቅር ግንኙነት፣ እውነተኛ የፍቅር ግንኙነት የምንለው፣ ዘለቄታዊነት ይኖረዋል ብለን የምናስበው የፍቅር ግንኙነት ግን እርስ በርስ የሀሳቦችን መስማማት የሚደግፍ ይሆናል ማለት ነው። በተለይ የወደደሽ ወንድ፣ የሚያፈቅርሽ ወንድ ሀሳቦቻችሁ የተለያዩ ሀሳቦች እንኳን ቢሆኑ በተቻለ መጠን እነዚያን ሀሳቦች ለማስታረቅ ጥረትን ያደርጋል። ምክንያቱም ለግንኙነታችሁ ማማር፣ ለግንኙነታችሁ መዋብ ደግሞ መጠንከር የራሱን ጥረት ያደርገዋል ማለት ነው። ስለዚህ የሚወድሽ ወንድ በእነዚህ ነገሮች ሊታወቅ ይችላል። ልብ በይ። ይህን ስንል ታዲያ በወሬ ብቻ የሚደገፍ ከሆነም ጥሩ አይደለም። ስለዚህ አንድ ወንድ ልጅ የእውነት ካፈቀረሽ ደስተኛ ስትሆኝ ማየትን ሁል ጊዜ ይፈልጋል። ምንም እንኳን ደስተኛ መሆን ባይፈልግ እንኳን ለአንቺ ስል የራሱን ፍላጎቶች ወደ ጎን በመተው ከአንቺ ጋራ ደስተኛ ለመሆን ጥረት ያደርጋል። ምክንያቱም አስታራቂ የሆኑ ሀሳቦች ላይ ስለሚስማማ። ካልሆነስ ያላችሁን relation disturb ሊያደርገው ስለሚችል የራሱን ነገር ወደዛ ይተዋል ማለት ነው። የሚወድሽ ወንድ በእነዚህ ነገሮች ሊታወቅ ይችላል። በፍቅር ግንኙነት ባንስማማም ባለመስማማት እንስማማ የሚባል ነገር ብዙ ጊዜ የሚሰራ አይደለም። ምክንያቱም ለአንቺ ጥሩ አስተሳሰቦችን የሚያንጸባርቅ ወንድ፣ respect የሚያደርግሽ ወይም ደግሞ የሚያፈቅርሽ ወንድ ነው ካልን አንቺ እንደፈለግሽው በዛ ውጣ በዛ ግባ ስላልሽው በዛ ይወጣል ይገባል ማለትም አይደለም። ምክንያቱም ያለመግባባቶች ሊፈጠሩ ስለሚችሉ፣ ግን አብዛኛውን ጊዜ በአንቺ ሀሳቦች ይስማማሉ ወይም ደግሞ በአንቺ ሀሳብ ይስማማል ማለታችን ነው እንጂ የሚያፈቅርሽ ወንድ ልጅ እነዚህን ነገሮች ብቻ አይደለም የሚያደርጋቸው። ሀሳቤን እንዳላስረዝምባችሁ ስል በዛሬው ቪዲዮ እዚህ ላይ አበቃለሁ። አንድ ነገር ግን ልብ እንድትሉ እፈልጋለሁ። በተቻላችሁ መጠን ወንድ ልጅ የሚናገረውን ብቻ ሳይሆን ተግባሩን መመልከት አለብሽ። የሚወድሽ ወንድ ተግባር ላይ በጣም active መሆን አለበት። ይህን ስልሽ ግን ከወሬ ያለፈ ንግግሮችን በአካል ወይም ደግሞ በተጨባጭ በሆኑ ነገሮችን ሊያሳይሽ ይገባል። ምክንያቱም ተግባር ከንግግር እጅግ በጣም የሚሻል ነገር ስለሆነ የሚወድሽ ወንድ ልጅ ደግሞ ነገሮችን የሚናገራቸውን ነገሮች ሁሉ በተግባር ማሳየትን ስለሚፈልግ ነው። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።